እንደምን ዋላችሁ የዳመራ ሾው ቤተሰቦች። ዛሬ በቀጠሯችን መሰረት ከቄስ ፍቃዱ ቦረና ጋር ሁለተኛውን ክፍል ይዘን እንቀርባለን። መልካም ቆይታ። እናነሳው ደስ የሚለኝ ሁልጊዜ አሁን holistic ም ስለሆነ ትንቢትስ ሲመጣ አንዳንድ ጊዜ እግዚአብሔር በቸርነቱ የሚያደርጋቸው ነገሮች አሉ። ሁለተኛው ነገር እምልህ ከ80 90% evangelicals ወጣት ነው ተብሎ ይታሰባል። መማር አለብን አለ አይደለ? አንዳንድ ጊዜ እኮ ቃልም ይዘን በእምነት እንትን ስናደርግ crippled ከምንሆን ነገራችን potential ኣችን ይጫጫል፣ እድሜያችን ኪሳራ ውስጥ ይገባል። ብዙ ነገር ውስጥ ነው ኪሳራ የሚያገባው የሚመስለኝ። ምክንያቱም መስራት የትጉ እጅ ትገዛለች ነው የሚለው እና በዛ ትጋት ውስጥ አይደለ እንደ የእግዚአብሔርስ intervention የእግዚአብሔር ጣልቃ ገብነት የሚመጣው። እነኚህስ ሁለት ነገሮች እንዴት ናቸው ከፍለህ ስታያቸው?
ሁልጊዜ አሁን እንደውም አሁን አሁን ያለንበት እቺ ወራቱ እንደውም ብዙ ቸርቾች አሁን እየተዘጋጁ ነው ያሉት ለአመቱ ሊያወሩን ማለት ነው።
ጳጉሜዬ።
I don't know እንግዲህ አዲስ ቃል እንጠብቃለን እንጂ የመጠርመስ፣ የልማት፣ የምርኮ፣ የማሸነፍ፣ የመብዛት ምናምን ከስከ እሱ አመት ነው። ከየት አመጣው ስለው እግዚአብሔር ሰጠኝ ነው የሚለው ሰውዬ። እግዚአብሔር ከሰጠው የማይሆን ነገር አይሰጠውም። ገብቶሃል? አንዳንዴ ለአመቱ ያለንን good wish ሁሉ በእግዚአብሔር ስም ማውራቱ ተለምዷል እኛ ቤት። ለምሳሌ ቴዲ አለኝ አይልህም። ለምን አጠገቡን መቼ ያልኩ ስለምትል ቅርብ ነህ። ስለዚህ ከቴዲ አለኝ ይልቅ እኛ ቤት ውስጥ እግዚአብሔር አለኝ የየዕለት ተዕለት እንትናችን ሆኗል፣ ቋንቋችን ሆኗል። አዎ። እና አንደኛ እንዳናርመውም biblical አይደለም ብለን እንዳንሞግትም የሚመጣብን እኔ ያልኩ ብሎ አይደለም፣ እግዚአብሔር አለኝ ብሎ ይመጣል። ስለዚህ ግራ ይገባሃል። እንዳትነኩኝ ነው by the way፣ በእግዚአብሔር ቁመት ልክ ያንተን ሀሳብ ስታመጣብኝ እንዳትነኩኝ ነው። አሁን confuse ውስጥ ነው እኮ ያለ ነው። ገብቶሃል። አንዳንዱ የጨለማ ዘመን ነው ይልሃል፣ አንዳንዱ የብርሃን ዘመን ነው ይልሃል። ምንጫቸው ስል ሁለቱ ምንጫቸው ማን ነው አሉ እነሱ ሊሆን አይችልም። Bible ያወራን እግዚአብሔርና አሁን ከሱ ሰማን የምንባለው ነገሮች ይለያያሉ። Normally እግዚአብሔር ይናገራል። አዎ፣ ትልቅ ጥቅል ንግግሩን በምን ውስጥ ቋጭቶታል? በቃል ውስጥ በሚለው ነው የምናስገባው። እኔ የምፈራው ብለዋል፣ ግን አንዳንድ ሰዎች ይፈጸምላቸዋል፣ አንዳንዶቹ ደግሞ አይፈጸምላቸውም። ያልተፈጸመላቸው ለምንድን ነው ስትል ስላላመነ ነው ይባላል። ለምሳሌ ትድናለህ ተብሎ የሞተውን ሰውዬ ምንድን ነው ሞቶም አይለቁትም።
በጣም ነው የሚገርመው።
መሞቱ አንድ ችግር ነው። እንደገና ሳያምን ሞተ፣ ለቤተሰቡ ራሱ አባቴ ሳያምን ሞተ የሚባል ለልጆች ራሱ trauma መፍጠር ነው። ይሄ ለምንድን ነው ሰሚው ላይ ብቻ ተጠያቂ የምናደርገው? ተናጋሪው አይጠየቅም ወይ? ሁሌ ራሱ እንደ perfect አድርጎ ከተፈጸመ proud ያደርግበታል፣ ለምስክርነት ያወጣዋል። ካልተፈጸመ ደግሞ ሰሚውን የሚወቅስበት አካሄድ አይታየኝም። ከትንቢት ባህሪ angle ግን ጥቂት ብናገር ደስ ይለኛል። Prophecy ምንድን ነው ሲባል አንደኛ ልተንብይ ብለህ የምታመጣው አይደለም። እኔ እናንተ ተግባብተን ተስማምተን በለው ልበልህ ብዬ አላመጣውም። ይህንን ጠቅሶ ሊሞግት አይችልም። እንግዲህ ዝም ብሎ አባባል ንግግር ከሆነ አብርጄ ልቀበለው እችላለሁ። ዝም ብሎ አይነት ነገር ከሆነ ግን as a dogma ልቀበለው አልችልም። እንደ ትውፊታችን ውስጥም የለም እንዲህ አይነት ነገር። Bible ም ትንቢት ከቶ በሰው ፈቃድ አልመጣም ካለ ከሰው መፈለግ የሚመነጭ አይደለም። ገብቶሃል? እናንተ ተባብረን ለምሳሌ ትንቢታዊ ኮንፈረንስ ብለህ ከጠራኸኝ እኔ አልመጣም። ገና አቅደህ ህዳር 9 ላይ ትንቢታዊ ኮንፈረንስ ስትለኝ ለህዳር 9 ያዘጋጀልኝ ትንቢት እንዳለ እያሰብኩ ለምን ታስቀምጠኛለህ? ቀን ቀጥረን የምናመጣውም prophecy የለም። በቃ ነቢያቶች ካሉ እግዚአብሔር ደግሞ ገልጬ ያላየሁት ነገር ካለ እሱ ያየውን በነቢያቱ በኩል ይናገረኛል። ይሄንን ነው የማስበው። ምንድነው እኔ ወደ ትንቢት አልሄድም፣ ትንቢት ወደ እኔ ይመጣል ብዬ አምናለሁ። ማለት እግዚአብሔር እንዳቅ ሲፈልግ በአንድም በሌላም ይናገራል ነው የሚለው። አንድ ያ ነው። ሁለተኛው በትንቢት አሰራር ውስጥ ምንጩ እግዚአብሔር ነው ብለናል። ምንጩ መንፈስ ነው። ነቢያት ግን ምንጮች አላቸው። አሁን ራሱ የሰው መንፈስ አለ። ራሱ የትንቢት ምንጭ ነው የሰው መንፈስ። አንዳንዴ እኮ እኔም መተንበይ የሚፈልገው አንተም መስማት የምትፈልጋቸው ነገሮች አሉ። አንተ ሙሰኛ ነህ፣ ስነ ስርዓት ያዝ የሚል እኮ አሁን አንሰማም። ትበራለህ፣ ትጥሳለህ ምናምን ምናምን ካለ ሰው ተኮር ነው፣ አንተን ነው ማክህ። ያም ከሆነ አመቱን ሙሉ እንዲከለፈለፈ ተጠየቅ ውስጥ መግባት አለበት። Normally አመቱን ሙሉም ደግሞ ከቀጠቀጠም ተጠየቅ ውስጥ መግባት መቻል አለበት እና ለመፈተሽ ቅርብ መሆን መቻል አለበት። ስለዚህ የመጀመሪያው ምንጭ የትንቢት ምንጮች የሰው spirit ነው። ቀጥሎ መናፍስታዊ ምንጮች አሉ። ከአጋንንት የምንለው ነገር አለ። ብዙ ጊዜ አሁን እኛ ሀገር አጋንንት ሲባል ጫተራ፣ አጋንንት ሲባል ጠንቋይ ቤት ስለምንጠብቀው ከረባት ለብሶ pulpit ላይ ሊመጣ ለመምጣት እንደማይቸገር አናስብም እና ያ ከባድ ነው የሚሆነው። እነሱም አሉ። እንደዛ አይነት spirit ምንጫቸው እንደዛ በሆኑ ጉባኤዎች ላይ ሁሌ ሁከት ታያለህ። ለ100 ሰው ይነገራል፣ 50ው ይስቃል፣ 50ው ያዝናል። እንዲህ አይነት ነገር ከ spirit ኡ ታየዋለህ። 100% ራሱን የሚደብቅበት ጉልበት የለውም፣ መሸፈኛ መጋረጃ የለውም ሰይጣን። ሌላኛው መንፈስ ቅዱስ ነው። እንዲህ theologically ግን ስታስቀምጠው ታዲያ ነቢያት ከየት ናቸው ከሶስት ሁለት ስጠይቅ አንዳንዴ ከሁለቱ ይሆናሉ፣ አንዳንድ በፈረቃም ይሰራበታል እና አንዳንዴ ከሶስቱም ይሆናል። ሞቅ ሲለው ገብተዋል just እንትን ታደርጋለህ። ለዚህ ነው ቆሮንቶስ ላይ ጳውሎስ ሲናገር ምን አለ? በመካከላችሁ ነቢያት ቢኖሩ አለ አንዱ ይናገር ሌሎቹ ዝም ይበሉ አላለም፣ ይተርጉሙ አላለም፣ ይለዩት ነው ያለው። ሊታገዙ ይገባል። አንድ ነቢይ ሲነሳ በሌላው ነቢይ ሊታገዝ ይገባል። መለየት ሊረዳው ይገባል። ድሮ ልጅ ሆኜ ትዝ ይለኛል፣ በቃ በቃ ጨርሰሃል፣ ከዚህ በኋላ ያለው ያንተ ነው ብለው block የሚያደርጉ አሉ። አልጨረስሽውም ቀጥ የሚሉ አሉ። እንዲህ መተጋገዝ አለብን። ሰውየው አይኑ ለመንፈስ ዓለም ስለተከፈተ ከየትኛው መንፈስ ዓለም ነው የምሰማው ለሚለው ኃላፊነት መውሰድ መቻል አለበት። ለመሰለ ከእግዚአብሔር ዓለም አየሁ ብለን የምትነግረኝ ገብቶሃል፣ አምናሃለሁ። ሞኝ ስለሆንኩ አይደለም እኮ አሜን ያልኩ፣ በማልጠረጥረው ጌታ ስም ስለምትነግረኝ ነው።
በጣም
ከባድ የሚያደርገው እኮ ይሄ ነው። አንዳንዱ እኮ ያገባውም የፈታውም የሰጠውም የተዘረፈውም ሞኝ ስለሆነ አይደለም። ብልጥማ ነው። መርካቶ ውሎ እኮ ከዚህም ከዛም ብሎ ነው ያመጣው ሰውየው። እንዴት ብልጥ ሆኖ ነው ያመጣው። ግን church ሲመጣ ሞኝ ነው ለምን ሰጠ ካልክ ተሸውዶ አይደለም። ምንድን ነው በሚወደው ጌታ ስም ነው የምትነግረው።
ተውስ በጣም
ገብቶሃል። ጌታ ስትለው ይወደዋል ጌታ። ለዚህ ኃላፊነት በጣም መውሰድ አለብን።
በተለይ አሁን ይሄ even ይሄንንም ራሱ ባህል ማስፈን ያስፈልጋል። ለምሳሌ እኛ በ art ministry ሳውላ ሄደን senior ነቢያት የሚባሉ አሉ እና ለመልእክት ክፍት ነው እንትኑ ቤተክርስቲያኑ ከጉባኤ መልእክት ሲመጣ ይመጣሉ። ጌታ መልእክት ሰጥቶኛል ብለው ይናገራሉ። ልክ እነሱ እንደተናገሩ ከእግዚአብሔር ከሆነ ምልክት ይሰጣሉ። ከእግዚአብሔር ካልሆነ እዛው እነኛ senior በጣም accurate የሆኑ prophet ኦች ናቸው ያሉበት። ከእግዚአብሔር አይደለም ይላል እና በጣም የሚገርመኝ ምኑ መሰለ፣ ከእግዚአብሔር አይደለም ሲባሉ የሚያሳዩት ትህትና። በቃ ጌታ ከእግዚአብሔር አይደለም ብለዋል፣ ከኔ አይደለም ብለዋል፣ በቃ እግዚአብሔር ይስጥልኝ ብለው በጣም ነው የገረመኝ። ምን አይነት በቃ በዚህ ልብ እግዚአብሔር ላይሰራ አይችልም። አንዳንድ ጊዜ እኮ የእግዚአብሔርን ፈቃድ አለ። ትድኛለሽ ተብላ እኮ የሞተች እህት አለችኝ እኔ ትድኛለሽ ብሏት ማለት ነው። እኔም አንዱ በዚህ ውስጥ ያለፍኩ ሰው ነኝ። ግን እግዚአብሔር ግን ለቤታችን የተናገረው ሌላ ነበር እና ይሄም ነገር አለ። ብንታረምም መልካም ነው ብዬ ነው የማስበው።
ሁለት extremity አለ። አንደኛው ምንድን ነው? ይሄ በመስማት ብቻ የሚረካ ጆሮ አለ። ተፈጸመም አልተፈጸመም በቃ ሲናገሩት ብቻ ደስ የሚለው።
ትንቢትማ ሲመጣ እኮ ደስ ይላል።
አዎ። እና እንደውም አንዳንዶች እኔ ያጋጠሙኝ አሉ personal አስተካክለው ሁሉ የሚሰሙ የሌለ እኮ ነገር ነው።
እንዴት ምን ማለት ነው?
እንዴት ልንገርህ፣ ለምሳሌ ቤትሽ 06 ነው ሲል 04 ትሆን ትችላለች።
አስተካክለው የሚሰሙ ደስ ይላል። እንትኑ
እንግዲህ የድሮ ስሙ 04 ሊሆን ይችላል። እንዴት ላስረዳ?
ያጠጋጉታል።
እንደዛ አይነት ነገር አለ እና ያ በጣም እንትን ነው።
እሺ ጥሩ ነው በጣም።
ይሄ ሲባል ደግሞ ትክክለኛ መልእክቶች እንዳሉ ሆነው የሚለው ነገር ይልቅ በጣም ህዝባችን ማወቅ ያለበት ነገር ምንድን ነው?
እንዴ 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 እንዴ! አዎ በጣም ይሄማ በእርግጠኝ
ትንቢት ተፈጻሚ እንዲሆን ይሄ ለተናጋሪው ቀላል ነው። ይሆናል እልሃለሁ፣ ካልሆነ ስላላመንክ ነው ብዬ እኔ ራሴን ማስመለጫ እንትን አለች፣ የማርያም መንገድ አለችኝ፣ ሹልክ እላለሁ።
አዎ
ግን ሰውየው ስላመነ አይደለ እንዴ ሌሊት ብርድ ልብስ ለብሶ church ወንበር ላይ ለነገ ጠዋት 4 ሰዓት ፕሮግራም ዛሬ 12 ሰዓት ሌሊቱን ሙሉ እዛ ያደረው ስላመነ አይደለም ወይ? ስተነብይለት እየነፈረቀ አሜን ብሎ የተቀበለ። ከዚህ በላይ ምንድን ነው ማመን? እንግዲህ አላቅም። እምነት የልብ እርግጠኝነት ቢሆንም የልብ እርግጠኝነት እኮ አስኪዶታል።
እውነት እኮ ነው። ምን አለው? አዎ
ገብቶሃል። በበሽተኛ ጎኑ እኮ church በራፍ ላይ እኮ
መጥቷል። እንዳልከው ደግሞ አድሯል እኮ በብርዱ በምኑ ቅዝቃዜው።
ተኝቶ ነው ያደረው። አዎ። እና እንደዚህ ብሎ መጥቶ በእግዚአብሔር ስም ነግረኸው ሲሞት መልሰህ ሬሳውን መውቀስ ያሳዝናል። ዝም ብንል ጥሩ ነው ብዬ አስባለሁ። አንዳንድ ችግራችን የመጣውን ሁሉ የመፈወስ ዓላማ እንዳለ ነገር ነው ስለምናስብ ነው። የወንጌል maximum ግቡ እኮ የነፍስ መዳን ነው። ጌታ እኮ አንድ ሽባ አስነስቶ 100 ሰው ነው የሚለውጠው። ገብቶሃል? የመቶዎች ልብ ጋር ለመድረስ ነው አንድ እግር የሚያስነሳው። ይሄ የ Bible ታሪክ ነው። በገቡበት ከተማ ሁሉ just አሰልፈው ሲፈውሱ አታይም። ገብቶሃል? የሆነ ከተማ አንድ ሽባ ያስነሳሉ። በዛ በተነሳ ሽባ በተፈጠረ attention እና የተከፈተ ልብ ወንጌል ያጠልቃሉ። ይሄ የአባቶች ታሪክ ነው። መሆን ያለበትም ነገር ይሄ ነው። ግብአቶቻችን ሁሉ ለወንጌል ልንጠቀማቸው ይገባል። እንዲህም የሚጠቀሙ አገልጋዮች አሉ። ስለነሱ ጌታን አመሰግናለሁ። ግን ከተፈጻሚነት angle ሁለት ነገር አለ በእኔ ጥናት ነው። እንግዲህ ሌላው ሶስትም አራትም ሊያደርገው ይችላል። የመጀመሪያው unconditional የሆነ ነው። ከእግዚአብሔር ደግነት፣ ከእግዚአብሔር ሉዓላዊነት አይደለም። እንደውም በጌታ ድነህ እስክትመጣም አይደለም። በአንዳንድ ኮንፈራንስ ላይ በእምነት የማይመስሉን ሰዎች ሁሉ ፈውስ ሲነካቸው ታያለህ። የሆነ ነገር ሲያገኛቸው ታምናለህ አታምንም ሳይባሉ፣ እምነት እንደ ክፍያ እንደ ቅድመ ሁኔታ ሳይጠየቁ በቃ እዛ atmosphere ኡ ስለተገኙ ብቻ ሲፈወሱ ታያለህ። በ Bible ም አለ፣ ሁሉንም ፈወሳቸው ይላል። የተወሰኑትን ግን ታምናለህ እያለ ደግሞ የጠየቃቸዋል። እነሱ በልዩነት ታሪክና ትምህርት ሆነው እኛ ጆሮ እንዲደርሱ ስለፈለገ ታሪካቸው ጎልቶ ደምቆ ተጽፏል Bible ውስጥ። ግን ወደ ከተማ ገባ፣ በሽተኞችን አመጡ፣ ሁሉንም ፈወሳቸው፣ አናቃቸው፣ በቁጥርም አናቃቸውም፣ በስም አናቃቸው። ግን ከእምነት angle ከምናምን angle አድርጎ ጌታ ፈውሳቸው እኔ ሰፈር መጥቶ ገብቶሃል ለመፈወሴ እንዳምን ግብአት እንዲሆን ሲፈልግ ደግሞ አድምቆ የጻፋቸው የፈውስ አይነቶች አሉ። የመጀመሪያው የምንመድበው ከእግዚአብሔር ደግነት ከአንተ ጋር ምንም ባልተገናኘ መንገድ ከአባትነቱ ተነስቶ ምንም ቅድመ ሁኔታ ሳይጠይቅ ሆኗል ሆኗል ሆኗል። አሁን የምንሰማው ነገር ነው። ሆኗል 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 ነው። ይሄ መጀመሪያው ነው። ሁለተኛው ግን ቅድመ ሁኔታ አለው። ቅድም እንዳልከው አብርሃምን ከሀገርህ ከአባትህ ከዘመዶችህ ተለይተህ እኔ ወደማሳይህ ምን አድርግ ውጣ አለው። ከዛስ እባርክሃለሁ፣ እንዲያረግሃለሁ፣ እንዲያረግሃለሁ፣ that prophecy። ይሄ ግን እውን የሚሆነው ቅድመ ሁኔታ ያስቀምጧል። ማን መውጣት አለበት?
አብርሃም።
አብርሃም። ስለዚህ አንዳንድ ጊዜ ቂም ይዘሃል፣ እንደዚህ አድርገሃል፣ እንዲህ ሆኗል። ስለዚህ ይሄን ነገር ምን አድርግ አስወግድ፣ ከዛ በኋላ በፈውስ እጎበኛለሁ በምናምን ተብሎ ሰውየው ቢሞት እሺ ቂሙን ስላልጣለ አሻፈረኝ ስላለ ብለህ ቅድመ ሁኔታውን ስላልታዘዘ ነው ብለህ ለመውቀስ ይመችሃል። ጌታ ምስክሬ ነው ድነሃል ብለኸው ሰውየው ሲሞት ስላላመነ ነው ልትለኝ አይገባም። እመን አልነገርከውም። ትንቢቱን ስታመጣለት ቅድመ ሁኔታ አላስቀመጥክለትም። ያለምንም ቅድመ ሁኔታ ያለቀውን ነው አይቻለሁ ብለህ አለቀ ያልከው አንተ ብቻ እኮ አይደለም፣ በእኔ family ውስጥም እኮ አለ። ገብቶሃል። በሄድን በወሰድንበት ቦታ ሁሉ ድነሃል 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 ተብሎ የቀበርናቸው አሉ። ምን እያልኩ ነው? አንዱን ቤት አስቋል፣ ሌላውን ቤት አስቆ አስለቅሰዋል። ካስለቀሰው ወገን ሆነ ስታወራ የሳቀው ይወግርሃል። ከሳቀው angle ደግሞ ስታወራ ያለቀሰው እንትን ያደርግሃል። Confusion ውስጥ ነው እቺ አሁን ያለንበት system ያለው እና የሚውጥ ክብር ሊመጣ ያስፈልጋል። የሙሴን በትር እባብ ነው፣ የጠንቋዮችም እባብ ነው። የጠንቋዩ ነው ብለህ የሙሴን በድንጋይ እንዳትገድል እባብ ባየ ቁጥር፣ የሙሴ ነው ብለህ የጠንቋዩን መድረክ እንዳትሰጠው እግዚአብሔር የሚውጥ ክብር እንዲያመጣ አሁንም ይሄ confusion መዋጥ አለበት። በትምህርት የመጣ እብደት በጤነኛ ትምህርት ይዋጣል። በትንቢትም የመጣ የበዓል ነቢያት የፈጠሩትን እብደት በሁለት ሀሳብ ለምን ታነክሳላችሁ ሲል የእግር አይደለም የአስተሳሰብ አንካሳነት ነው። ስለዚህ ያንን የሚውጥ ደግሞ የተገለጠ የኤልያስ መንፈስ መጥቷልና አሁን መናፈቅ ያለብን የሚውጥ ግራ የማያጋባን ገብተዋል አይነት መንፈስ ይምጣ የሚል ጸሎት እንደ ቤተ ክርስቲያን መጸለይ መቻል ያለብን። ገርበብ ማድረግ ነው በሩን፣ መቆለፉም ስህተት ነው የሚሆነው።
አዎ፣ እንደዚህ ስንል ደግሞ ቅድም እንዳልከውም በጣም የሚገርሙ በጣም ለእግዚአብሔር መንግስት ታምራትን እንደ ነፍስ መዳኛ መንገድ የሚጠቀሙ በጣም የሚገርሙ የእግዚአብሔር ነቢያቶች አሉ። ለእነሱም ደግሞ በጣም
መጸለይ
ያስፈልጋል። እነሱንም እናመሰግናለን። እንግዲህ ያልተገባ አካሄድም ደግሞ እያደረጉ ላሉትም ወንድሞቻችን ማስተዋልን እንዲሰጥ እግዚአብሔርን እንጠይቃለን።
On the right track ያሉትን ደግሞ ጥቃቅን ስህተታቸውን እየለቀምንም እንደው የመውገሪያ ድንጋይ ከማድረግ ከእድሜያቸው angle፣ ከተነሱበትም ከ experience angle፣ ይቅርታ አድርግልኝ እንደዚህ መድረክ ላይ መናገር ይኖርብኝ አይኖርብኝ አላውቅም እንጂ ሲጀመር ደግሞ ይሄ በአንድ ግሬስ church የመክፈት አባዜ ኢትዮጵያ ውስጥ መጥተዋል። በቃ ነቢይ ከሆንክ church ትከፍታለህ፣ አስተማሪ ከሆንክ ትከፍታለህ፣ መናፍስት የምታወጣ ሆነ ትከፍታለህ። እና ምናልባት ይሄም ራሱን የቻለ ለጥቃት
የራሱ ነገር አለው። አዎ፣ በአባት ጥላ ስር መሆንን
አንድ ያ ነው። ሁለት፣ በአንድ ጸጋ የሰውን ሁለንተና ሙሉ ማድረግ አትችልም። በ prophecy እንዴት ነው እኔን ሙሉ የምታደርገኝ? ገብተዋል። መናፍስት አውጥተህ እኮ ሙሉ አታደርገኝም። በቃ አወጣህልኝ፣ ባዶ ቤት ነኝ። ባወጣሁ ቦታ የምትከተው ነው ላይ ያስፈልግሃል። ገብተዋል። ነፍሴ ላይ የምሰራው ስራ ያስፈልግሃል። ስለዚህ በተቻለ መጠን የመናበብና አብሮ የመስራት፣ ገብተዋል። ነቢዩ ለነገ ሲያነቃኝ በነቢያት ለታየልኝ ነገ ደግሞ ምን አይነት ህይወት ብከተል ነው ሙሉ የሚሆነው ወይም ደግሞ በእውቀት የሚያክመኝ፣ እንዲህ አይነት office ኦች በጋራ ወደሚሰሩበት ቢመጣ አንዳንድ ባልተቀባንበት ነው ጠላት እየመታን ያለው። በተቀባንበት ብንጎብዝም ባልተቀባንበት። ታስታውሳለህ፣ ኤልያስ ነቢያትን አሸነፈ። ከዛ ንጉሱ ደብዳቤ ተጻፈለት፣ ሮጦ ነው የሄደው። ብዙ ሰባኪዎች ለአንዲት ሴት ደብዳቤ ብሎ ሸሸን ያሉት። ትክክለኛ ስራ ነው የሰራው በእኔ ጥናት። ምክንያቱም እሱ ነቢይ እንጂ ንጉስ አይደለም። የነቢይን ጥያቄ በዛ ቅባት መጥቷል። ባልተቀባበት ነው የመጡት። እግዚአብሔርም መልስ ሲሰጠው አሃ ንጉስን የጻፈልህ ሂድ ኢዩን ቀባው ብሎ የንጉስን ጥያቄ የመለሰው ነቢይ ቀብቶ አይደለም። እግዚአብሔር ጤነኛ ነው። የትምህርት ችግር ሲነሳ አስተማሪ ነው የሚያስነሳው። የነቢይነት ችግር ሲነሳ ደግሞ ነቢይ ነው የሚያስነሳው። ቀደም የነበረው ከተማ ላይ የነቢያት ችግር ነበር። ነቢይ ቀብቶ መታው። ቀጥሎ ደግሞ በንጉስ ማህተም መጣች። እዩ የሚባል ንጉስ መጣ። እሱ ቤተ መንግስቱንም መታው። ስለዚህ እንዲህ አብሮ መስራት የሚባል ነገር ቢኖር፣ አስተማሪ ነኝ የሚለው ይሄኛውን ከመታው፣ ይሄኛው ደግሞ እዛ ጋር ከመታው፣ በአንድ መንግስት ላይ ስንተኳኮስ
አዎ፣ የእኛም አንድ አለመሆን አንዳንድ ጊዜ ራሱ ወደ ምን ይሄዳል መሰለ፣ እኔ አሁን እንደዚህ አይነት አስተምህሮ ጋር attend እንደሚያደርጉ ጓደኞቼ ናቸው። ማለት በ ideology ብንለያይም መሰረታዊ ነገር ያው በክርስቶስ ድነናል። ይሄ ምንም አይነካብንም። ያና እንደውም ምን ይላሉ፣ አንተ እኮ አሮጊቷ ጋር ስላለ ነው መጀመሪያ እንደዚህ ያለኝ ጊዜ እንዴት እንደሳኩ፣ አንተ አሮጊቷ ጋር ነው ያለኸው አለኝ። የእውነት ነው የምልህ፣ በጣም ነው የደነገጥኩት። እና ምን ማለት ነው አሮጊቷ
የኛ ደግሞ አያት ነው የምትሆነው ሉትራን።
እናንተ አያት ነች። እነ ለካ አሮጊት ጋር በጣም ነው የሳኩት። እና ግን የሚገርም ነገር እቤት ገብቼ ግን አዘንኩኝ። እኔ ችግር የለውም፣ እኔ መያዝ እችላለሁ፣ ግን ሌላ ሰው ቢሆን ይጠፋበታል።
Church ን በእድሜ ውስጥ ማየት ነው። አሮጊትነት፣ ወጣትነት የእድሜ ጉዳይ ነው። ገብተዋል እንጂ የጾታ የምንም የ identity ጉዳይ አይደለም። ግን በቃ የጀመርክበት የእድሜ ጉዳይ ነው። አሁን ያለው ችግር ምንድን ነው? ነገ ላይ church ስከፍት አዲስ church እንደከፈትኩ ማሰቤ የፈጠረው ስንፍና ነው ብዬ ነው የማስበው። ፍትህ ቢሮ የሰጠህ አዲስ ስም እንጂ፣ ገብተዋል፣ አዲስ church የሚባል ነገር የለም። Church ከተከፈተች ቆየች፣ 2000 ዓመት አልፏታል። ይሄ ነው አሁን ትልቁ ስህተታችን። ልክ አንዳንዱ እሱ ጋር የጀመረች ይመስለዋል። ክርስቶስ 2000 ዓመት ሰው አጥቶ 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 ከዛ በኋላ ኢትዮጵያ የምትባል ሀገር ውስጥ አዲስ አበባ ከተማ ወይዘሮ ደብሪቱ ግቢ ውስጥ የተከራየ አንድ ልጅ አገኘ። ከዛ በኋላ ከሱ እንደጀመረ ማሰብ የፈጠረው እብደት ነው። ይሄ እብደት ነው፣ ጤንነት አይደለም። ሁለተኛ ነገር የቀደሙትን ቸርቾች አሮጊት ሲል የእሱ ገብቷል፣ ጂንስ የለበሰች፣ ማስቲካ የምታኝክ፣ ስፒል ጫማ ላይ የምትሄድ አይነት አድርጎ መሳል ነውር ነው። Normally church የምትለካው በአስተምህሮቷና በረገጠችው ትውፊት ነው፣ ዶግማ ነው። ወደኋላ ማየት መቻል አለበት። አንዳንዶች አሉ፣ ለምሳሌ የቀደመውን church የሚመዝኑት በአሁኑ church ነው። ግን ጤናማው አካሄድ የአሁኑ church መመዘን ያለበት በቀደመው ነው። እንዴት ነው አንተ የጳውሎስን መጽሐፍ ይዘህ church ኦችን አሮጊት የምትለኝ? እጅ ላይ ያለው Bible ም እኮ የሽማግሌ የጳውሎስ ሊሆን ነው። ምክንያቱም ቀድሞ አውርቶታል። አንተ አዲስ አበባ ላይ ስታወራው አዲስ አይሆንም። የሩቅ እዛ የዛሬ 2000 ዓመት ጳውሎስ ያወራውን ደግመህ እያወራህልኝ እንዴት ነው እዚህ ጋር የመጣ እዚህ ጋር የበቀልክ አድርገህ ማሰብ ከባድ ነው። እኔ ሁለተኛው ምክንያት ብዬ የማስበው የኔ ግምት ነው። እንግዲህ ወይ ሌላ ጊዜ በ show ደግሞ ተጠራቸው ይሆናል። የኔ ግምት ሁለተኛው ምንድን ነው ግምት ይሆናል ብዬ የማስበው አብዛኞቹ ምንድን ነው focus ኣቸው ያልዳኑት አይደለም፣ ገብተዋል። ለምሳሌ እኔ አሁን አዲስ አበባ ውስጥ በቅርብ አይቻለሁ። የመክፈቻ ፕሮግራም አለኝ አለ፣ ፖስተር ተለጠ፣ ምን ፌስቡክ ላይ ተበተነ። በመጀመሪያው ቀን አዳራሹ ሞላ። ከዛ comment ኡ ጌታ ይባረክ እግዚአብሔር አበዛ ነው የሚል ነበር። ገብተዋል። አሁን እውነቴ መብዛት ነው ወይ ወይስ መፍለስ ነው?
የሚገርም ነው።
አየህ፣ አላዳንክም አፍልሰሃል የሚል የውስጥ ጥዝጣዜ ያለበት ሰውየው። ስለዚህ ከዚህ ጥዝጣዜ ለማምለጥ የቀደሙ church ኦችን እንደ ሃይማኖት ቤት እንዳልዳኑ አድርጎ የመሳል፣ ያኔ ጥዝጣዜው ይተወዋል።
የመሳል።
አሁን ምንድነው ወንጌል እንደሰራ ያስባል። አሁን ከሙሉ ወንጌል ሲወስድ፣ ከቃለ ሕይወት ሲወስድ አዎ፣ የውስጥ ጩኸትን ለማብረድ የወጣች መጋረጃ ናት ብዬ አስባለሁ።
Comfort ያጽናናል።
እሷን ቢሰበስቧት ጥሩ ነው። እግዚአብሔር 20 ሚሊዮን ኢትዮጵያዊ ጴንጤን አምኖ አሁንም የደበቀው በእነዚህ አሮጊት በሚሏቸው ቸርቾች ስር ነው። እኔ እደነግጣለሁ። አሁን በዚህ እድሜ just አንዳንዱ እኮ DV ቢወጣለት እኮ ጥሎ የሚሄድ ነው በቅጡም ቻው ሳይል። ስለዚህ መከበር አለባቸው። እንደውም እናክር ካልን የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያንም ጭምር ማክበር አለብን።
በጣም በጣም
At least Bible የጨበጠ ሰው ጋር እንድደርስ ትልቅ ሚና ተጫውታለች። እንትና ሆነ ባገኝስ በዛኛው ቤት ገብተዋል።
በጣም እንዴ በጣም በጣም ኢትዮጵያ ኦርቶዶክስ ቤተክርስቲያንማ በጣም ትልቅ credit።
ይሄን ነው የምልህ። ስለዚህ respect መስጠት መቻል አለባቸው። በእኔ ዘመን አይሞገቱም። ዘመናቸው ላይ ያለውን ጥያቄ መልሰው survive አድርገው እዚህ ደርሰዋል። ስለዚህ ጥሩ ነገር እንደ ዱላ ቅብብል ለምን አናየውም?
በጣም
ገብተዋል። አንዱ ማለት አራተኛ ላይ ዱላ ደርሶት አንደኛ የወጣው ሰውዬ እኮ አንደኛ እንዲወጣ ገብተዋል። ሶስቱ ከኋላ የሮጡለት ሰዎች የ speed ውጤት ድምር ነው እንዲቀድም ያደረገው።
በጣም
መሀል ላይ ያለው ደክሞት ወደኋላ ቢሆን ኖሮ እኮ ይሸነፋል። ስለዚህ እንደዚህ ብናስብ እንጂ እርስ በርስ ትናንት ፈቃድ ያወጣው በቀደም ፈቃድ ያወጣው ላይ የተኮሰ በቀደሙ ደግሞ የዛሬ ልጅ የተባለ መጠዛጠዙ ጤንነት አይመስለኝም።
በጣም
Church አሮጊትም ጎረምሳም አይደለችም። Church አካል ናት፣ የክርስቶስ አካል ናት። ራሷ ማን ነው? ኢየሱስ ክርስቶስ ነው። በዚህ ቁንጅና ውስጥ ማየት አለብን። ሙሽራዋ ይመጣል፣ ነጭ ልብሷ እንዳያድፍ ጭቃ እየረጨን እንዳናቆሽሸው በጣም መጠንቀቅ አለብን።
ሸጋ ነው። እንደው ይሄንን ነገር መልክ ለማስያዝ መዋቅራችንንስ ማስተካከል ያለብን አይመስልህም?
ትልቁ ችግራችን ብዬ የማስበው እንደኔ አሁን በሃይማኖቱ ቁመት ልክ እናውራ ከተባለ ትልቁ ችግራችን ማዕከላዊነት ማጣት ነው። አየህ፣ ተው ሲለን የምንተውለት፣ ቀጥል ሲለን የምንቀጥልለት ማዕከላዊነት፣ አጥቢያ ከክልል ወይም ከቀጠና ወይም ከሲኖድ ጋር ያላት ቁርኝት፣ ሲኖዶስ ደግሞ ካዋቀራቸው ከቤተ እምነት ጋር፣ እንደገና ደግሞ ፕሮቴስታንት የሚባለውን እምነት የሚወክል ደግሞ አንድ center ቢኖረን ትውፊትን ከመጠበቅ angle ያለንን እዚህ ምድር ላይ ለመኖር ምክንያታችን ነው የምንለውን ነገር ለማስቀጠል ነገሮችን ሁሉ ከዛ ዓላማ angle እየቃኘ የሚያስቀጥል አንድ ማዕከላዊነት ያስፈልገናል። መጀመሪያ የተመታው እሱ ይመስለኛል። እያንዳንዱ ሰው የራሱ head office ነው።
አዎ አዎ፣ በጣም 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 ለምክር ራሱ አይቀርብም።
እኔ ብያለሁ ካለ አለቀ አለቀ። በፍጹም በፍጹም።
አዎ ልክ ነህ አይደል?
እና የኖረን ነገር በ45 ደቂቃ ስብከት የኖረን ሲጨረግደው ምንም አይመስለውም። ድሮ እኮ አባቶች አርዮስ እዛ ሰፈር ሲነሳ ከዓለም ሁሉ ይሰባሰባሉ። ለምን? የሚኖሩት ለአንድ እውነት እንደሆነ ይገባቸዋል። በል መልስ ይሉታል፣ እነሱ ይነጋገራሉ። ከዛ በኋላ just ያስቀምጡልናል። Apostle Creed ኦች አሉን፣ ገብተዋል። ስላሴ ላይ ለተነሳ ምናምን ላይ፣ መንፈስ ቅዱስ ላይ፣ ብቻ እያንዳንዱ ለሚነሱ ጥያቄዎች ሁሉ ምን ነበራቸው? መልሶች አሉ። ከዛ ትውልዱ ያንን ይከተልና እምነቴ ነው ይላል። ያ ነው። ስለዚህ ማዕከላዊነት የለም። ምንድነው አንድ የሚያደርገን? ቅጥሩ ፈርሷል። ስለዚህ ማንም በበር ለመምጣት አይገደድም። በቃ አጥሩ ከተነቀለ በፈለግ ሁሉ በር ሆኗል። ያ ከባድ ነው። እንደውም ይሄን ዘመን ከነህሚያ ዘመን ጋር ነው የማገናኘው። በዛን ዘመን ነህሚያ የጠየቀው ኢየሩሳሌም እንዴት ናት ሲል ቅጥሯ ወድቋል አሉት። ቀጥሎ በሮቿ በሳት ተቃጥለዋል። የዚህ የቅጥርና የበር መውደቅ ነዋሪውን ምን አረገው ተብሎ ሲጠየቅ በታላቅ ጉስቁልና ውስጥ እንዲገኙ አድርጓቸዋል አለ። ስለዚህ ቅጥሯ ምንድን ነበር ብለህ ስትጠይቅ ገደቧ ነው። ለምሳሌ teaching ጓ ሊሆን ይችላል። እኔ እናንተን አንድ ያደረገን ከመጽሐፍ ቅዱስ አንድ ጎራ ውስጥ እንድንሰለፍ እንድንመደብ ምክንያታችን ምንድን ነው? እሱ መታወቅ አለበት። ቅጥር እሱ ነው። ቅጥር ከሌለ ሁሉም የመሰለውን እንደ ቅጥር ያቆመዋል። ዘመነ መሳፍንት ነው፣ ንጉሥ የለውም። ይምሰለው እንጂ ያደርገዋል። ይሄ ከባድ ነገር ነው ያለው። ስለዚህ ቅጥሩን ከሰራው በኋላ ደጆቹን አቆመ ይላል። በር ትርጉም የሚኖረው ቅጥር ሲኖር ነው። ከተንበሪ ትርጉም የሚኖረው አጥር ሲኖር ነው። አጥር በሌለው በር ላይ ከተንበሪ ብታቆም በጓሮ ይገባልሃል።
በጣም
ያ ከባድ ነው። እምነቱ አጥሩ ላይ መስራት ያለበት ይመስለኛል። እያንዳንዱ ቤተ እምነት የራሱን ብሎኬት ማስቀመጥና ለዛ ቃል መግባት submit ማድረግ መቻል አለበት ብዬ አስባለሁ።
በጣም ማቆም አለበት።
ሁሉም እዚህ እምነት ነው ጎራ ያለ ሁሉ እዚህ አጥር ውስጥ መግባት መቻል አለበት። ቀጥሎ በበሩ ዳር ስለምናስቀምጣቸው ሽማግሌዎች እውቀት ሊኖረን ይገባል። እምነቱን ያንቀሳቅሱ፣ ቤተ እምነቱን ያንቀሳቅሱ፣ ሲኖዶስ ቀጠናዎችን እንደገና ደግሞ አጥቢያዎችን ያንቀሳቅሱ ብለን እምነቱን እንዲያንቀሳቅሱ እውቅና ሰጥተን ስለምናስቀምጣቸው የሰው አይነቶች በጣም ጥንቃቄ ያስፈልገናል። ምክንያቱም በበሩ ዳር የሚቀመጡት የኢየሩሳሌም ሽማግሌዎች ትልቅ ሚና ነው ያላቸው። ጠዋት እነሱ መጥተው ክፈት ካላሉት ዘበኛው አይከፍትም። ማታ ደግሞ ዝጋ ብለው አዘግተው ነው የሚሄዱት። ጠዋት መጥተው እስኪያስከፍቱ አይከፍትም። በእነሱ ነው የሚከፈተው፣ በእነሱ ነው የሚዘጋው። ጠዋት ያስከፍታሉ፣ በሩ ዳር ቁጭ ይላሉ። ስራቸው ሁለት ነው። የመጀመሪያው ስራቸው ከውጪ ወደ ውስጥ የሚገባ ጸጉረ ልውጥ በእነሱ screen out ይደረጋል። ማነህ? ከየት ነህ? ማንን ፈለክ? ሰላይ ሊሆን ይችላል፣ ገብቶ የሚጎዳ ሊሆን ይችላል። አየህ፣ ከተማው እንዳይበጠበጥ በራፍ ላይ ይዞታል። ስለዚህ እምነቱ በበራፍ ላይ የሚያስቀምጣቸው mind ኦች ያስፈልጋሉ። ትምህርት ይገባል፣ አቋም ይገባል፣ ምናምን ይገባል። ገብቶ ሲበጠብጠን ነው ምንለው። Screen out ያደርጋሉ እነዛ ሰዎች።
ሁከቱ ከተፈጠረ።
አዎ፣ የመጀመሪያ ስራቸው እሱ ነው። ሁለተኛው ስራቸው ችግር ከውጭ ብቻ አይደለም፣ ከውስጥም አለ። በጋብቻ ይጣላሉ፣ በውርስ ይጣላሉ፣ በክልል በብዙ ነገር ይጣላሉ እርስ በርስ። ትዝ ይልሃል ቦኤዝን በበር ወደሚቀመጠው ሽማግሌ ነው ወሰደው የሚለው የሚቀርበውን ዘመድ። እና ያቺም የምታመነዝር ሴት ምንድን ነው ስታመነዝር ከተገኘች በበር ወደሚቀመጡ ሽማግሌዎች ውሰዷት። ከዛ ያየው የመጀመሪያ ምስክር ሰውዬ የመጀመሪያው ድንጋይ ይጣል። ከዛ በኋላ ህጉ እንደዛ ነው የሚናገረው። ሁለት ስራ አላቸው እነዚህ ሰዎች። ውስጥ የሚፈጠርን አለመግባባት ይዳኛሉ። ከውጭ የሚገባን ልዩ ትምህርት፣ ልዩ አደጋ ከበራፍ ላይ ይይዙታል። ይህንን እምነታችንን እኛን አርክቶ ለልጆቻችንም እምነት ሆኖ እንዲቀጥል የምንፈልግ ከሆነ እያንዳንዱ ከቤተ ከአጥቢያ ጀምሮ ልንሰራ የሚገባን ዋና የቤት ስራ ነው ብዬ የማስበው ማዕከላዊነትን ማሰብ። አንዳንዴ ተው ስትለኝ ከምትወክለው ወንበር ተጽዕኖ የተነሳ ተው ያልክበት ጉዳይ ባይመቸኝ እንኳን ስላልክ ልተውልህ ይገባል። That መገዛት ማለት ነው።
Submission።
መገዛት ሲመስለኝ መጎንበስ አይደለም። በቃ መገዛት ነው ያለብኝ። ትቼ ነው ማስረዳህ እንጂ የራስህ ጉዳይ አሮጌት ካልኩ ከባድ ነው። ጌታ ይርዳን።
ሁሉ ነገር በስርዓት፣ ሁሉ ነገር በመቀባበል፣ በመተሳሰብ፣ በአንድ ልብ ወደ ሆነው አንድነት እንድናድግ ነው። ይሄንን በማሰብ ነው ይሄንን ሀሳብ ከቄስ ፍቃዱ ቦረና ጋር ያነሳ ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። የማሳረጊያ ሀሳብ ካለ የማሳረጊያ ሀሳቡን ሰጥተህን መርቀህንም ሊሆን ይችላል።
ያው እንግዲህ አመት በራፍ ላይ ብዙ ምርቃቶች ጠግበን ነው የምንገባውና ይሄም አመት እንደ ባለፈው አመት ጳጉሜ በራፍ ላይ ፎክረንበት ግን 12ቱን ወር የምንተኛበት እንዳይሆን at least ጳጉሜ ላይ ጠረምሳለሁ ካልን ከመስከረም 1 ጀምሮ ምን እንደምንጠረምስ፣ ለምን እንደምንጠረምስ፣ እንዴት እንደምንጠረምስ፣ ጥርመሳው በተሳካ ሁኔታ ተሳክቶ በሚቀጥለው ጳጉሜ ሊመዘን በሚችል ሪፖርት እንድንገናኝ ይሄን አመት እንደው በጳጉሜ ፉጨት ብቻ እንደማንገላገለው የሚያስብ አንድ generation እንዲነሳ ፈልጋለሁ። ተማሪ እዚህ ጋር ከፎከረ at least ለማጥናት፣ ለመማር፣ ፉከራውን አካል ለማልበስ፣ በእግዚአብሔር ጆሮ ያወራውን በእኛ ዓይን ፊት ደግሞ አካል አልብሶ ለማቆም ኃላፊነታቸውን እንዳይዘነጉ የሚል መልእክት ነው ማስተላለፍ እንፈልገው። ተቆጥሮ እንዳይባክን ይሄ ዓመት ለውጦን እንዲያልፍ፣ ዝም ብሎ ውይ ጥር ገባ እያለን ጥር የሚያክል ነገር ገብቶ ሲወጣ ሳናቅ እንደዛ እንዳይሆን በተቻለ መጠን ከእግዚአብሔር ዓለም ያለቀውን በእኛ ዓለም ላይ ለመፍጠር የመትጋት፣ የመስራት፣ የመንቀሳቀስ፣ በጽድቅ የመኖር፣ ኃላፊነትን የመወጣት ኃላፊነታችንን ቦታ የምንሰጥበት ዓመት ይሆን ብዬ አስባለሁ።
ሳላስበው አለፈ። በጣም።
እግዚአብሔር በሚያዘንበው ዝናብ ምርታማ ለመሆን just ማረስ አለብን የሚለውን እኛን እኔ ከእግዚአብሔር ዓለም አልጠረጥርም፣ የምፈራው እኔ ዓለም ላይ እንዳልሰንፍ ነውና ያንን
ማረስ እሱ ታማኝ ስለሆነ ማለት ጥሪያችንን አክብረህ በእውነት በእውነት በጣም ነው ማመሰግነው።
የሚል ነው።
በመላው የደመራ ሾው ተመልካቾች ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም የሚገርሙ ሀሳቦች ነው ያነሳ ነው። እርግጠኛ ነኝ ሌላ ጊዜ በሌላ ሀሳብ ደግሞ እንጫወታለን።
Thank you።
እግዚአብሔር ይስጥልኝ።
ተባረክ። ትልቅ show ነው። በርቱ እንግዲህ።